ግን ማዕበልና ቀላያት ተከፍተዋል፣ ይውጡናል ማለት ነው። ስለዚህ ከቤተ ክርስቲያን ትእዛዝ ውጭ ከወጣን ምን ይውጡናል? ማዕበል ተሰንጥቀው ይውጡናል ማለት ነው። ስለዚህ ትልቁ ነገር እመ ቅድስት ቤተ ክርስቲያን አክብረን የመጣን ሰው እኮ መባረክ ለራሱ እኮ ነው። ሰው የአንድ ሰው መጥፋት እኮ ሀገር ይጠፋል ይላል። እንግዲህ የአንድ ሰው መበላሸትም ሀገር ያበላሻል ይላል። የአንድ ሰው መባረክም ደግሞ ሀገርን ይባርካል ይላል። አንድ ሰው ሲበላሽ አንድን ጥፋት እኮ የምትመጣው እኮ በአንድ ሰው ጥፋት ነው። እንግዲህ አሁን ሀገራችን ኢትዮጵያ እዚሁ ሰም ውስጥ ቀልጣ የቀረችው ምንድን ነው? በግለሰቦች የሁሉ መከራ፣ የሁሉ ጦርነት፣ የሁሉ ረሃብ፣ የሁሉ ቸነፈር፣ የሁሉ የሰው ልጅ መንገላታት፣ የሁሉ በተራራ በኮረብታ የሰው ልጅ መውደቅ በምንድን ነው የመጣ? የሁሉ ነገር በግለሰቦች ተጠራቅሞ ነው የሚለው። እዚህ የመጣው ምንድን ነው? በግለሰቦች ተጠራቅሞ ነው። ስለዚህ አሁን ትልቁ ነገር መደም እኛ ስንቀደስ የተቀደሰ ሀገር ሲበዛ የተቀደሰ እኛ ስንቀደስ የተቀደሰ ሕዝብ ሲበዛ የተቀደሰ ሀገር እናገኛለን ማለት ነው። እኛ ስንቀደስ እግዚአብሔር ይቀድሰናል። እኛ ስንባረክ እግዚአብሔር ይባርከናል። ኩሎ ዘለከፎ ለመስዋዕት ይቀደስ ይላል እኮ። በመሰዋው ላይ የቀደሰው ካህን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ብሎ የቀደሰው ካህን በዚያ እጁ ምን ይላል? ህዝበ ክርስቲያኑን ሲባርክ ይባረካሉ፣ ይቀደሳሉ፣ የእግዚአብሔር ቸርነት የእግዚአብሔር ኃይል ያድርባቸዋል ይላል። እነ ቅዱስ ሙሴ እኮ ባህር ኤርትራን በዘንጋቸው ነው ከፍለው የተሻገሩት እኮ። ለምን? እዚያ ብትር ላይ ማን ያለ? የእግዚአብሔር ኃይል ስላለ ነው። በቃ ስለዚህ የቅዱሳን አጽማቸው ላይ የእግዚአብሔር መንበር ነው ይላል። የእግዚአብሔር የብርሃኑ መገለጫ ነው፣ የጠለ ምሕረቱ ምንጭ ነው ይላል። እንግዲህ ትልቁ ነገር የምትይዙት አሁን የኔ እጅ አሁን እዚህ ጋር አንዱ በዚህ ጋር እንዲህ በዚህ ጋር ተቆርጦ ይወድቅ ወይ ወድቀው ይቀራል። ግን የአንድ ቅዱሳን አጽም ማለት ነው። የአንዱ ቅዱሳን አጽም አንዱ በምስራቅ፣ አንዱ በምዕራብ፣ አንዱ በሰሜን፣ አንዱ በደቡብ ቢወድቅ የወደቀ አጥንት አይደለም። እዚያው ሆኖ ስራ ይሰራል ይላል። ጠላቶቹን ይፈርድባቸዋል። በሱ ስም ያሉትን ግን ድህነት ምሕረት ይሰጣል ነው የሚለው። እግዚአብሔር መቼም ድህነትና ምሕረት እንዲሰጠን እሱ ይፍቀድልን። አዎ ድህነት እንድናገኝ ምሕረት እንድናገኝ ደጉን ነገር ደጉን ዘመን እንዲያመጣልን ፈጣሪ ኢየሱስ ክርስቶስ እሱን እየተማጸንን አሁንም ደጉን ጊዜ ያምጣልን። አዎ ስለዚህ ምንድነው እኮ ውሃውን ወደ ወይነ ጠጅ ሲቀይር በሰርጉ ላይ የነበሩ ይላል እኮ፣ ደሙ ሲፈስ ግን በቀራንዮ አደባባይ አልነበሩም ይላል። ታዲያ አለ እንግዲህ ሕይወት ለሰጣላቸው ለሞተላቸው ማን? ክርስቶስ ለኛ ሲል ሞቶልናል። ሕይወት ለሰጣቸው ለሞተላቸው ለክርስቶስ ያልሆነ ሰው ምናል ለእኔ ይሆናል ብለህ ታስባለህ ሲል ፍጹም አይሆንም አለ። ታዲያ ምን አለ? ጓደኞች ቀን አይተው ቢጥሉሃል። ዛሬ ጓደኛ የለም። ጓደኛ ማን ነው? ፈጣሪ ብቻ ነው። ሰው አለ ብለን ሰው አለን ብለን አንተማመንም። በቃ ስለዚህ አሁን ጓደኞች ቀን አይተው ቢጥሉ ይላል። ዘመዶች ደግሞ ምን ይላል? ማጣትህን አይተው ገሸሽ ቢያደርጉ አንተ ግን ሀብትህ ንብረት ኖር ብቻህን ብትቆም አትደነቅ አለ። ስለዚህ አሁን ትልቅ ሀብት ንብረታችን ምንድን ነው? የቅድስት ቤተክርስቲያን ወደ ክርስቶስ ወደ እግዚአብሔር ማጸን ብቻ ነው። በቃ የቅድስት ቤተክርስቲያን በቃ ለኛ ለምንድን ነው ብቻህን ብትሆን አትደነቅ። ነገር ግን ከዚህ መካከል አንድን ነገር አስተውላል። ምንድን ነው? ጊዜን አይቶ የማይከዳ ይላል። በሁኔታዎቹ የማይቀየር ይላል። ለተጨነቁት የሚረዳ፣ ለምጻሙን የሚያነጻ፣ ዕውራኑን የሚያበራ ለድንግል ማርያም ለሱ ጽና ለሱ ስገድ ይላል። እንግዲህ ስለዚህ ለሱ እንድንጸና ለሱ እንድንሰግድ ሰግደን ወድቀን ደግሞ ድህነት እንድናገኝ እግዚአብሔር ይፍቀድልን። አዎ ይሄ ነውና ትልቁ ድህነት የሚገኘው እኮ ቤት ተቀምጦ አይደለም። ድህነት የሚገኘው እኮ ሌላ ቦታ ሄዶ አይደለም። ድህነት የምትገኘው ግን የቅድስት ቤተክርስቲያን ናት፣ ዘላለማዊ የምንኖርባት ማለት ነው። ስለዚህ ድህነት እንድናገኝ አሁንም እግዚአብሔር ይፍቀድልን ነው። ትልቁ ነገር እውነት ለመናገር ምንድነው? ልበ በልበ የተናገሩ እውነት የምትገለጸው በጽድቅ ነው የሚለው። እውነት ማለት ሃይማኖት ማለት ነው። በአፋቸው ሲናገሩ ምን ያህል እውነተኛ ሃይማኖት ያላቸው ይመስላሉ፣ በልባቸው ግን እውነተኛ ሃይማኖት የለም። የሚናገሩት ውሸት ነው። እግዚአብሔር ከውሸት ይሰውረን። ትልቁ ነገር በምድር እውነት በሰማይም ገነት አለ። በቃ እውነትን የተናገረ ሰው በሰማይ ምን አለ? በእግዚአብሔር ዘንድ የገነት በር የተከፈተ ነው። በቃ ስለዚህ ግን ትልቁ ነገር አሁን የመርዝ ትንሽ የለውም አይደለም፣ የኃጢአት ትንሽ የለውም። መርዝም ከሆነ ይገልሃል፣ ኃጢአትም ከሆነ ይገልሃል እኮ ነው። ስለዚህ ትልቁ ነገር አንዳንድ ሰው ሲናገር ምን ይላል? በገዛ ምላሴ ይላል እኮ፣ የፈለኩትን ነገር ባወራ የፈለኩትን ነገር ብናገር ምን አገባህ ይላል። ግን ያቺ ምላስ ግን የክርስቶስ ደም አለባት፣ በክርስቶስ ደም የተሰራች ነች። ስለዚህ ማንም ሰው ማለት ነው ሰው ስንናገር አለዝበን፣ ስናወራ አለዝበን፣ ሰማን አልሰማን፣ አየን አላየን የሚለው ሳይሆን ዛሬ።